ሰው እኮ ሶስት አካል ነው ያለው። ነፍስ አለው፣ ስጋ አለው፣ መንፈስ አለው።
Okay። ስለዚህ ስላሴ ነው።
መንፈስ እ?
ስላሴ ነው ወይ?
የተወለደው አብ ራሱ ነው የተወለደ።
የተወለደው የእግዚአብሔር ልጅ የተባለው ያ ቃል ስጋ የሆነው ነው።
ስለዚህ አብ አይደለም ማለት ነው ቃሉ።
አብማ ወላጅ ነው እኮ።
ሰው ቃሉና አብ የተለያዩ ናቸው ማለት ነው።
አብና ወልድን የተለያዩ ለማድረግ ክርስቶስ ትምህርት ጋር ነው ሄደ እኔና አብ ሁለት ነን ማለት ነበረበት።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ኢየሱስ ስለ ራሱ ስለ አብም ስለ ወልድም ሲናገር እንዴት አድርጎ ነው ያስቀመጠው? አብ በወልድ ወልድ በአብ ብሎ ነው። ወልድ አብን ፍለጋ ሌላ ቦታ አንሄድም። ወደ ኢየሱስ ስንመጣ እሱ በሰውነቱ ወልድ ነው። በዛ ሰውነት ደግሞ በሚኖረው አምላክነት ደግሞ አብ ነው። ሌላ አብን ፍለጋ የምንሄድበት ቦታ የለም እያለ ነው። መንፈስ ቅዱስ ደግሞ እፍ ብሎ ራሱ ኢየሱስ ሲሰጥ አይተናል። ከአብ የሚወጣውን መንፈስ ማለት ነው። በአካል የተለያዩ ቢሆን እፍ ብሎ ኢየሱስ መንፈስ ቅዱስን ባልሰጠ ነበር። ኢየሱስ ሰው ብቻ ወይም ወልድ ብቻ ሳይሆን አብም ነው። በዛ በወልድ በሚኖረው አምላክነት አብ ነው፣ በሚታየው ሰውነቱ ደግሞ ወልድ ነው ብለን እናምናለን።
Okay። ከአብ እና ከቃል ከመንፈስ ቅዱስ የትኛው ነው ስጋ የሆነው?
ቃልም ስጋ ሆነ ነው የሚለው ከአብ ወጥቶ ማለት ነው።
እኮ አብ ነው ስጋ የሆነ ወይስ ቃል ነው ስጋ የሆነ ወይስ መንፈስ ቅዱስ ነው ስጋ የሆነ?
Okay። ከአብ ወጥቶ የአብ ቃል ነው ስጋ የሆነው።
እሺ፣ ይሄ ቃል ዓለማት ሁሉ የፈጠረ ነው።
ዓለማት የፈጠረበት አብ ዓለማትን የፈጠረበት በቃሉ ነው።
ሰው ቃል ዘላለማዊ ነው ማለት ነው። ምክንያቱም ፍጥረት ስለፈጠረ።
ፍጥረት የተፈጠሩት በእግዚአብሔር ቃል አብ ነው ፈጣሪው፣ በቃሉ ነው የፈጠረው።
አዎ፣ ቃሉ ዘላለማዊ ስለሆነ ነው አይደለ?
ሁለት ፈጣሪ የለም እዛ ጋር።
ቃልም የፈጠረው ለፍጥረት።
አዎ፣ ለቃል ጅማሬ የለውም። ስጋ ለሆነበት ነው ጅማሬ ያለው።
Thank you። ዓለም ሳይፈጠር መቼም እግዚአብሔር ቃል አለዋ።
አዎ፣ ቃሉን ግን ከእግዚአብሔር ለይተን ሌላ ማንነት አንሰጠውም።
አዎ፣ ዓለም ሳይፈጠር እግዚአብሔር ሕይወት አለዋ።
ህይወት ሰጪ አይደል እንዴ? ሕያው አብ
እኮ መንፈስ ቅዱስ የእግዚአብሔር ሕይወት መንፈስ ቅዱስ ስለሚለው መንፈስ ቅዱስ ዓለም ሳይፈጠር ሕይወቱ ነበር አይደል? እግዚአብሔር
እኮ የአብ መንፈስ ነው ህይወትን ለእኛ የሚሰጠው እንጂ አብ ራሱ በራሱ ህይወት ያለው ነው እኮ።
ህይወቱ ነው ህይወቱ ነው። ህይወቱ አይደል?
ለእኛ ህይወት የሰጠን ያ ሕያው አብ በመንፈሱ ነው እንጂ መንፈስ ቅዱስ የሚባል ከአብ በተለየ ሌላ ማንነት
ቆይ እፍ ያለበት ህይወት አይደለም ለእኛ ለሰው ሲፈጥር እፍ ያለበት መንፈስ አይደለም?
ታዲያ እፍ ባዩ ነዋ ባለቤቱ፣ የመንፈሱ ባለቤት እፍ ያለው ነዋ።
ከፍጥረት በፊት ቃል አለ፣ መንፈስ ቅዱስ አለ ማለት ነው።
እኮ የራሱ የአብ ነዋ። ለቃሉም ለመንፈሱም ባለቤት ቆይ ስማ፣ ይኸውልህ አንተ እስከምታወራ እየጠበቅኩ ነው አይደለ?
እኮ የራሱ ነው። አንድ አምላክ ህይወት አለው፣ ቃል አለው።
እያወራ ያለሁት አውርተህ ከዛ ደግሞ ጠብቅ። ለሁለቱም ለቃሉም ለመንፈሱም ባለቤቱ አብ ነው። የእግዚአብሔር መንፈስ የእግዚአብሔር ቃል ነው የሚባለው እንጂ እግዚአብሔር ቃል እግዚአብሔር መንፈስ ቅዱስ የሚባል ነገር የለም መጽሐፍ ቅዱስ ላይ። አለማመን ያንተ መብት ነው። ግን የትኛውም ቦታ ላይ የእግዚአብሔር መንፈስ የእግዚአብሔር ልጅ ብሎ ባለቤቱ አብ መሆኑን የአብ መሆኑን ይናገራል እንጂ አንድም ቦታ ላይ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ የሚል አናገኝም።
ስለዚህ የተወለደው አብ ራሱ ነው የተወለደ።
እግዚአብሔር ብሎ የተወለደው የእግዚአብሔር ልጅ የተባለው ያ ቃል ስጋ የሆነው ነው።
ስለዚህ አብ አይደለም ማለት ነው ቃሉ።
አብማ ወላጅ ነው እኮ። ወላጁ አብ ነው።
ሰው ምንድን ነው? ሰው ቃሉና አብ የተለያዩ ናቸው ማለት ነው።
የተለያዩ ለማድረግ አብና ወልድን የተለያዩ ለማድረግ ክርስቶስ ትምህርት ጋር ነው ሄደ እኔና አብ ሁለት ነን ማለት ነበረበት። አንድ ነን ነው ያለው።
እኮ ቆይ እዚህ ጋር አብ ቃሉ ነው ካልሽኝ የተወለደ አብ ነው ወይ ነው ጥያቄ።
ምን ካልኩ?
የተወለደ አብ ነው በስጋ የመጣው።
ቅድም ምን ብዬ መለስኩ? ቅድም ምን ብዬ መለስኩ?
ስለዚህ ቃል አብ አይደለም በዚያ ሀሳብ
ቆይ ምን ብዬ መለስኩልህ? መጀመሪያ እኔ እኮ ማለት ወይ እየሰማችሁን ከሆነ እሰይ፣ ካልሰማችሁን ደግሞ እሺ፣ ምን አልኩ?
እየሰማሁሽ ነው። ምን አልሽኝ መሰለሽ? ቆይ ልንገርሽ፣ ልድገምልሽ።
እሺ።
ቃሉ የአብ ነው አልሽኝ አይደል?
እሺ።
መንፈሱ ደግሞ የአብ ነው አልሽ።
ትክክል።
ስለዚህ ቃል እኔ እየጠየቅኩ ያለ እንደዚህ ከሆነ ቃልና አብ አንድ ናቸው ወይ ነው ጥያቄው።
የቃሉ ባለቤት አብ ሆኖ ታዲያ ሁለት ናቸው የሚል ነገር የቱ ጋር አግኝተህ ነው አንተ?
ስለዚህ እንደዚህ ከሆነ አብ ነው የተወለደ ማለት ነው። ምክንያቱ ራሱ ከሆነ ማለት ቃል አብ ከሆነ ከራሱ ከወጣ ራሱን እኮ ነው።
መልካም።
ምንም የተለየ ነገር እኮ የለውም።
መልካም። ስለዚህ ከአብ ወጥቼ ወደ ዓለም መጥቻለሁ እንጂ ያለው አብ እኔ ወጥቼ ወደ ዓለም መጥቻለሁ አላለም። ስለዚህ ከአብ የወጣ ምን አለ ማለት ነው? ከአብ የወጣው ስጋ የሆነው ቃል ነው። ከአብ ዘንድ እያለ የአብ የራሱ ቃል ነውና ሳይወጣ በአብ ዘንድ የነበረው ማለት ነው። ወጥቶ ደግሞ የአብ መታያ የሆነው ሰው የሆነው ማለት ነው። ስለዚህ አብ ሰው ሆነ ሳይሆን አብ በሰው የባዘጋጀው ሰው ተገለጠ ነው መጽሐፉ የሚነግረን።
ስለዚህ በኢየሱስ የነበረ ቃሉ እንጂ አብ አይደለም።
ይህን ያህል እስኪ ድገመው።
በኢየሱስ የነበረ ቃሉ እንጂ አብ አይደለም።
ምን ማለት ነው? በኢየሱስ የነበረ ቃሉ እንጂ አብ አይደለም
ቃል ነው ስጋ የሆነው። ቃል ነው ስጋ የሆነው።
እኮ በኢየሱስ የነበረ የምትለው ቃል ስጋ ሆነ እኮ። ቃል ስጋ የሆነው ነው አይደለ?
አዎ።
ይኸውልህ መጽሐፉን ከተከተል መጽሐፉን
እሺ ቆይ ቆይ እስቲ ቆይ ልንገርሽ፣ ቆይ ልንገርሽ እናት፣ ኢሳያስ 9:6 አውጭልኝ።
እሺ ያ
እስቲ አንብቢልኝ፣ ምንድን ነው የሚለው?
አንተ እኮ ነው አውጭልኝ ያልከኝ። ምን ልታስረዳኝ እንደሆነ ልስማ።
አይ አንድ Sorry፣ አንድ እንትን ስላለኝ አንብቢልኝ። Sorry፣ አንድ ሞባይል ከወጣሁ እንትን ይሆናል ብዬ ነው።
ይኸው እኮ ለጠፍኩልህ።
እኮ አይታይም፣ ስለማይታይ ነው ትንሽ።
አይታይም? እሺ እንደዚህ ላርገው፣ እንደዚህ ላርገው ጎላ እንዲልልህ። አሁንስ?
አንብቢ፣ ምን ችግር አግዝኝ፣ ምን ችግር አለ?
እሺ ላንብብልህ። በኢየሱስ ስም አነባዋለሁ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
አሜን። ይሄ ልጅ አብ ነው የተወለደ ወይስ ማን ነው አምላክ የተባለ?
አንብቢልኝ አልከኝ፣ አነበብኩልህ።
እኮ ይሄን እኮ ልጠይቅሽ ነው።
ልታስረዳኝ የፈለግከውን ነገር
ልጠይቅሽ ነው። እዚች ጋ ህፃን ተወልዶልናል ይሄ አምላክ ተብሏልና እየጠየቅኩሽ ነው።
እኮ አስረዳኛ። ወደዚህ ክፍል ያመጣኸኝ እኮ አንተ
ይሄ ህፃን የተወለደ አብ ነው ወይስ ምን ማን ነው አምላክ የተባለ ህፃን?
ክፍሉ ላይ ያመጣኸኝ አንተ ነህ። አስረዳኝ። ለምን
ጥያቄ ነው፣ ማስረዳት አይደለም። ላስረዳሽ ነው እንዴ?
እኔ አይደለሁም ያመጣሁት ጥያቄው፣ ማለት ጥቅሱን ያመጣሁት እኔ አይደለሁም፣ አንተ ነህ ያመጣኸው።
እኔ ነው የምጠይቅሽ። እኔ እየጠየቅኩሽ ነው እናት። ይሄ ህፃን ወንድ ልጅ የተባለው አምላክ የተባለ አብ ነው ወይ ነው ጥያቄ።
ህፃን ተወልዶልናል ለኛ፣ ወንድ ልጅም ተሰጥቶናል። ይሄ ስጦታ ሆኖ የተሰጠን ወንድ ልጅ ህፃን አለ። በዛ ወንድ ልጅ በዛ ህፃን ላይ ደግሞ አለቅነት የሚባል ነገር አለ። አለቅነትም በጫንቃው ላይ ይሆናል። በማን? በህፃኑ ላይ። ከዛ የተነሳ ደግሞ ምን ይላል? ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ስለዚህ ያ ህፃን ህፃንነቱ አይደለም ማንነቱ። የኢየሱስ ክርስቶስ ወንድ ልጅነቱ ህፃንነቱ አይደለም ማንነቱ። ይሄ ኃያል አምላክነቱ ድንቅ መካርነቱ ነው። ህፃንነቱ ወንድ ልጅነቱ ኋላ የመጣበት ነው። ሰው የሆነበት፣ ሰው ለመሆን በስጋ የተወለደበት ነው። ስለዚህ አብ ተወለደ ሳይሆን የዘላለም ኃያል አምላክ የዘላለም አባት የሚባለው ተወለደ ሳይሆን የተወለደው ህፃን ነው፣ ወንድ ልጅ ነው፣ የእግዚአብሔር ልጅ ነው የተወለደው። በዛ እግዚአብሔር ልጅ ግን በሙላት ማን ያለው? ይሄ የዘላለም አባት፣ ኃያል አምላክ፣ የሰላም አለቃ የተባለው ማለት ነው። ከዛ የተነሳ በጫንቃው ላይ ስላለ አብ በወልድ ስለሆነ ያለው ከአብ የአብ የሆነው ሁሉ የወልድ ነው እና የመለኮት ሙላት ሁሉ በዛ ሰውነት ስላለ ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል ይላል። ለዛ ነው አማኑኤል የተባለው።
ይሄ አምላክ ማን ነው ነው? አብ ነው ወይ ነው እኮ ጥያቄው።
አብ በእኔ የሚኖረው አብ አለ እኮ። በወልድ የሚኖረው አምላክነት አብ ነው።
ስለዚህ እኛ የምንለው ምንድን ነው? ቃል ስጋ ሆነ ሲል ቃል እግዚአብሔር ነው እያልን ነው። ዮሐንስ 1:1 እንደሚገልጸው ማለት ነው። ስለዚህ እግዚአብሔር ዓለም ሳይፈጠር ራሱ ቃል አለው፣ ማንነት አለው። ቃል የሌለው አምላክ ሐውልት አይደለም። ሐውልት አይደለም የምናመልከው። ህይወቱ ደግሞ መንፈስ ቅዱስ ይባላል። መንፈስ ቅዱስ ደግሞ የእግዚአብሔር ህይወት ይባላል። እግዚአብሔር ፍቅር ነው ተብሏል፣ ተጽፈዋል። ስለዚህ እግዚአብሔር ፍቅር ከሆነ ደግሞ ከአንድ በላይ አካል መሆን አለበት። አንዱ ለአንድ መውደድ አለበት። እግዚአብሔር አንድ ከሆነ ግን ለማንም ይወደው ዓለም ሳይፈጠር። ስለዚህ የእግዚአብሔር ፍቅር በፍጥረት ላይ depend ይሆናል ከሶስት አካል በላይ ካልሆነ በስተቀር ማለት። ስለዚህ ቃል የሚለው የራሱ ማንነት ያለው ነው የኔ ጥያቄ። መንፈስ ቅዱስም አምላክ ነው መጽሐፍ ቅዱስ የሚያስተምረን ይሄ ነው።
እኔ ይችን ነገር ላስቀምጥልህና ከዛ በኋላ ፍርዱን ለህሊናና ለሰሚ እንተዋዋለን።
መልካም።
ጳውሎስ ለእነዚህ ለአቴና ሰዎች የማይታወቅ አምላክ ብለው አስቀምጠው ነበረና አምላኩን ያስተዋወቀበትን መንገድ እንየው። አንተ እንዳልከው ከሆነ እሰየው እንቀበለዋለን። Mic ክፍት ነው። አንዴ ዝጋውና እዚህ ጋር ምን አለ?
እሺ።
የምታመልኩትን እየተመለከትኩ ሳልፍ፣ ምዕራፍ 17 ላይ ሐዋርያት ስራ ማለት ነው። ለማይታወቅ አምላክ የሚል ጽሕፈት ያለበት መሰዊያ ደግሞ አግኝቻለሁ እና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። እንግዲህ ይሄ የአይሁድ ወገን የነበረ ነው። ኢየሱስን ሲያሳድድ የነበረ ሰው ነው። ለምን? ከእሱ ከአብ በቀር አምላክ የሚባል የማያውቅ ሰው ነው። ስለዚህ አንድ ሰው መጥቶ እንዴት ነው የአምላክን ቦታ የሚወስደው ብሎ ሲከራከር የነበረ ሰው ነው። መንገድ ላይ፣ የደማስቆ መንገድ ላይ የተገናኘው ማለት ነው። በዚህ መልኩ ነው ስለ ኢየሱስ ማነው ስለ አምላኩ እየተናገረ ያለው በአጠቃላይ። ከዛ ምን አለ? ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና እንጂ ሕይወት የሚባል ሌላ መንፈስ ቅዱስ የሚባል ከዚህ ከአብ በተለየ የአብ መሳሪያ የሆነ የስላሴ ሶስተኛ አካልን ሕይወት ስጥ፣ ደግሞ አዳምን ስፈጥረው አንተ ሕይወት ትሰጣለህ፣ እኔ ደግሞ አስባለሁ፣ እኔ ልብ ነኝ አስብና አንተ ደግሞ ሕይወት ትሰጥና ከዛ በኋላ ደግሞ አንተ ቃል ደግሞ የሆነ ነገር ታደርጋለህ እያለ የፈጠረ አምላክ የለም። ምን አለ እዚህ ጋር? ዓለምና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉም በሁሉ ይሰጣል። እፍ ብሎ አዳምን የሕያው ነፍስ እንዲሆን ያደረገው ራሱ ነው። እፍ ብሎ ከሱ እየወጣ የእሱ መንፈስ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ እያለ የአምላክን እስትንፋስ እንደ ሶስተኛ አካል የምቆጥርበት ምንም አይነት መንገድ የለም መጽሐፉ ስለማይለኝ። እርሱ ሕይወትና እስትንፋስን ሁሉ በሁሉ ይሰጣል፣ አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። አንድ መልክ ያለው ሰው ነው የተፈጠረ። ምናልባት ሰዎችን ስለሆነ ማዳን የፈለገው ከፍጥረት ሁሉ ሰው መርምሮ መርምሮ እግዚአብሔርን ማወቅ ቢከብደው እንኳን ወደ ራሱ መመልከት ይችላል። ስጋ፣ ነፍስ፣ መንፈስ ስላለው አንድ ሰው ሶስት አካላት አይባልም። ስለዚህ እንዲኖር የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትን ዘመኖች ለሚኖሩበትም ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳቸው የራቀ አይደለም አለና ለማሳጠር ያክል እንግዲህ እዚህ ጋር እንግዲህ እግዚአብሔርን ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ የገቡ ዘንድ ሰውን ሁሉ ያዘ። ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ብሎ በልጁ ሞት የታረቀን አብ ልጁን ያስነሳው፣ ያ የተዘጋጀውን ሰው ያስነሳው በእርሱ ሆኖ ደግሞ ስለሚፈርድ ነው። ምክንያቱም ወደዚህ ምድር ሲመጣ በስጋ ነው የሚመጣው። ስለዚህ ልጄ እያለው ያለው ያ ያዘጋጀውን ሰው መኖሪያው እንዲሆን፣ መታያው እንዲሆን፣ መልኩ የሆነውን የማይታየው አምላክ መልክ ነው ይለዋል እኮ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር። ስለዚህ ይሄንን ነው መጽሐፍ ቅዱስ የሚነግረን እንጂ የተከፋፈሉ እየተጋገዙ የስራ ግብር ያላቸው ሶስት አካላት አልፈጠሩኝም። እኔ አንድ አምላክ አብ ነው የፈጠረኝ። ሲፈጥረኝ ራሱ እስትንፋስ ሰጥቶኝ የእሱን መልክ ደግሞ እንድመስል ነው ልጅነትን አስቦልኝ ስለነበረ አዳም ላይ ያሳየው መታያው ይመጣ ዘንድ ላለው ለክርስቶስ ተምሳል እንደሆነ ነው መጽሐፍ ቅዱስ የሚነግረው። ስለዚህ ራሱ አብ በወልድ የተገለጠበት ምክንያት መታያ መልኩ ስለሆነ ነው። ወልድ ከሱ የተለየ ሌላ ማንነት አይደለም። የገዛ ቃሉ ነው ከሱ ወጥቶ መታያው መተረኪያው የሆነው። ይሄን መቀበል አለመቀበል ያንተ ፋንታ ነው። ከዛ ውጭ ግን ጥቅስ የሌለው ምዕራፍ የሌለው ነገር እዚህ ጋር ስንሰማ የምንውልበት ምክንያት ያለ አይመስለኝም።
ስለዚህ መንፈስ ቅዱስ መናገር ይችላል እናት? ስሜት ካለው ፍቃድ ካለው ይሄ person አይባልም እናት?
የአንተ መንፈስም እኮ ስሜት አለ። መንፈሱ ተበሳጨበት ይላል የጳውሎስ።
እ?
ቆይ፣ አይ ሳቁ ይቆይልህ፣ በኋላ ትስቃለህ። የአንተ የጳውሎስ መንፈስ ጣዖት በሞላበት ቦታ ላይ ተበሳጨ ይላል።
ትክክል።
የሚበሳጭ ብለን አዎ እኮ የጳውሎስ መንፈስ ከጳውሎስ okay ከጳውሎስ በተለየ
ትክክል እኮ ነው። ሰው አይደለም ማንነት ያለ እኮ ነው። ማንነት ስላለ ይበሳጫል። ትክክል ነሽ።
አዎ፣ so የጳውሎስ መንፈስ ጳውሎስ ሁለት የተለያዩ ናቸው።
No. ሰው እኮ ሶስት አካል ነው ያለው። ነፍስ አለው፣ ስጋ አለው፣ መንፈስ አለው።
Okay። ስለዚህ ስላሴ ነው።
መንፈስ እ?
ስላሴ ነው ወይ? አይ ሳቁ ይቆይልህ፣ በኋላ ትስቃለህ። ቁም ነገር ነው እያወራን ያለ ነው። እናመሰግናለን ስለተሳትፎ።